አቦል ዜና ሚያዝያ 15 2014 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። በሬን ተክተው ሲያርሱ የታዩት ኢትዮጵያውያን እያነጋገሩ ነው። የመተማ ዮሐንስ ከተማ አስተዳደር በዓሉ እንዳያዘናጋን በሚል አስቸኳይ መግለጫ ወጣ። የሩሲያና ዩክሬን ጦርነት በዓለም ላይ የከፋ የምግብ እጥረትና ተያያዥ ሰብአዊ ቀውስ አስከትሏል ተባለ። ሁለቱ የአፍሪካ ሀገራት በሩሲያ ዩክሬን ጦርነት በእጅጉ እንደተጠቀሙ ተሰማ። በሬን ተክተው ሲያርሱ የታዩት ኢትዮጵያውያን እያነጋገሩ ነው። በኦሮሚያ ክልል ቦረና ዞን በምትገኘው ተልተሌ ወረዳ በቅርቡ ባጋጠመው ድርቅ ከብቶቻቸውን ያጡ ገበሬዎች በበሬ ፈንታ ራሳቸውን ሞፈር እየጎተቱ ሲያርሱ መታየታቸው አነጋጋሪ ሆኗል። በኦሮሚያ ቦረና ዞን የተልተሌ ወረዳ ግብርና ቢሮ ኃላፊ አቶ ብርሃኑ አማረ ምንም እንኳን ሁኔታው በስፋት ባይስተዋልም በድርቁ ምክንያት በሬዎቻቸው የሞቱባቸው ገበሬዎች በሬን ተክተው ራሳቸውን እንደ በሬ ጠምደው ሞፈር እየጎተቱ እያረሱ መሆኑን ለቢቢሲ አረጋግጠዋል። ከሰሞኑ ይህን የሚያሳይ አንድ ተንቀሳቃሽ ምስል በማህበራዊ ሚዲያዎች ላይ በስፋት መጋራቱን ተከትሎ ነበር ጉዳዩ አነጋጋሪ ሆኖ የቆየው። እነዚህ ምስሎች በስልካቸው ካሜራ ያስቀሩት በአካባቢው ባለ ትምህርት ቤት መምህር የሆኑት አቶ ዱቡራ ናቸው። ይህ ምስል ሰዎች በቡድን ሆነው በሬን ተክተው ሞፈር እየጎተቱ ሲያርሱ ያሳያል። መምህር ዱቡራ ምስሎቹን ያስቀሩበትን አጋጣሚ ሲያወሱ ወደ ትምህርት ቤት እየሄዱ ሳለ ከዚህ ቀደም አይተው የማያውቁት ክስተት እንዳጋጠማቸው ያስረዳሉ። ከዚህ ቀደም አይቼ የማላውቀው ነገር ስለሆነ በቪዲዮ ቀረጽኩና ወጣሁት። ለምን እንደዚህ እንደሚያርሱ ስጠይቃቸው እንደምታውቀው በሬዎች የሉንም፣ ጊዜው የእርሻ ስለሆነ ደግሞ ማረስ አለብን አሉኝ በማለት ለቢቢሲ ሁኔታውን ተናግረዋል። የተልተሌ ወረዳ ግብርና ቢሮ ኃላፊው አቶ ብርሃኑ አማረ በቅርቡ ዝናብ መጣል መጀመሩን ተከትሎ የእርሻ ስራ መጀመር ያለበት ነው ይላሉ። በአካባቢው በሬ የሌላቸው ሰዎች በሬ ካላቸው ሰዎች ተውሰው እያረሱ እንደሆነም የግብርና ቢሮ ኃላፊው ይናገራሉ። በወረዳው ለእርሻ ስራቸው በሬ የሌላቸው ሰዎች ቁጥር ምን ያህል እንደሆነ መረጃው እንደሌላቸው የሚናገሩት የግብርና ቢሮ ኃላፊው የክልሉ መንግስት ግን ዘርና ማዳበሪያ ለገበሬው እያቀረበ እንደሆነ ተናግረዋል። አቶ ብርሃኑ ገበሬው የእርሻ መሬቱን ለማረስ በሚያደርገው ጥረት መንግስትና መንግስታዊ ያልሆኑ ድርጅቶች ድጋፍ እንዲያደርጉም ጠይቀዋል። የመተማ ዮሐንስ ከተማ አስተዳደር በዓሉ እንዳያዘናጋን በሚል አስቸኳይ መግለጫ ለአካባቢው ሕዝብ አስተላልፏል። ከከተማ አስተዳደሩ የጸጥታ ካውንስል የተላለፈው አስቸኳይ መልእክት ዋና ዋናውንና እፍታውን እንደሚከተለው እናቀርበዋለን። ስምሪት ተሰጥቶት ከተመደበ የጸጥታ መዋቅር አባላት ውጪ ከተማው ላይ ጦር መሳሪያ መያዝ የተከለከለ ነው። ባለ ሁለት ተሽከርካሪ ሞተር ሳይክል ከጠዋቱ 12 ሰዓት እስከ ምሽቱ 12 ሰዓት ብቻ መንቀሳቀስ የሚቻል ሲሆን ከዚህ ውጪ ሲንቀሳቀስ የተገኘ ማንኛውም አካል ሕጋዊ እርምጃ ይወሰድበታል። ባለ ሶስት እግር ተሽከርካሪ ባጃጅ ከጠዋቱ 12 ሰዓት እስከ ምሽቱ 2 ሰዓት ውጪ የእንቅስቃሴ ገደብ ተጥሏል። እንግዶች የሚያርፉባቸው ሆቴሎች አስፈላጊውን ሁሉ የደንበኞቻቸውን መረጃ በአልጋ ፎርም በአግባቡ በመሙላት የተለየና አጠራጣሪ ሁኔታዎች ሲያጋጥም እንደተለመደው ለጸጥታ መዋቅር አባላት ጥቆማ በመስጠት የሕግ በላይነት እንዲረጋገጥ አስፈላጊውን ትብብር እንድታደርጉ እናሳስባለን። የመተማ ዮሐንስ ከተማ አስተዳደር የጸጥታ ካውንስል። የሩሲያና ዩክሬን ጦርነት በዓለም ላይ የከፋ የምግብ እጥረትና ተያያዥ ሰብአዊ ቀውስ አስከትሏል ተባለ። የዓለም ባንክ ዋና ዳይሬክተር ዴቪድ ማልፓስ የሩሲያና ዩክሬን ጦርነት በዓለም ላይ የከፋ የምግብ እጥረትና ተያያዥ ሰብአዊ ቀውስ አስከትሏል ሲሉ ለቢቢሲ ዓለም አቀፍ ሬዲዮ በሰጡት ቃል ተናግረዋል። ማልፓስ ጦርነቱ በቶሎ ካልተቋጨ በብዙ መቶ ሚሊዮኖች የሚቆጠሩ ሰዎች የድህነት አረንቋ ውስጥ እንደሚገቡና ሕጻናትም ለከፋ የተመጣጠነ ምግብ እጥረት እንደሚዳረጉ አስጠንቅቀዋል። የምግብ ዋጋ ንረቱ በተለይ ዝቅተኛ ገቢ ባላቸው ሀገሮች ላይ ክፉኛ እንደሚበረታ ማልፓስ ጠቁመዋል። ሁለቱ የአፍሪካ ሀገራት በሩሲያ ዩክሬን ጦርነት በእጅጉ እንደተጠቀሙ ተሰማ። የዴሞክራቲክ ሪፐብሊክ ኮንጎና አንጎላ ጣሊያን ከሩሲያ ታገኝ የነበረውን የተፈጥሮ ጋዝ ለማቅረብ መስማማታቸው ተገለጸ። የጋዝ አቅርቦቱ ጣሊያን ከሩሲያ ታገኝ የነበረውን የ45% ድርሻ እንደሚሸፍንም የሮይተርስ ዘገባ አመልክቷል። የጣሊያን መንግስት ከትላንት በስቲያ ሐሙስ ከኮንጎ ጋር በዓመት 4.5 ቢሊዮን ኪዩቢክ ሜትር ለመግዛት መፈራረሙ ተገልጿል። ከአንጎላም ጋር እንዲሁ በዓመት እስከ 1.5 ቢሊዮን ኪዩቢክ ሜትር የተፈጥሮ ጋዝ ለመግዛት ከጣሊያን ጋር ባለፈው ረቡዕ መፈራረማቸው ተዘግቧል።
ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። መልካም የበዓል ዋዜማ።